አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወሰለም አማ በዕድ ፈሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ተውሂድ ኡሉሂያ አሳሳቢ ስለሆነ ከሱ ጀምረናል። ሁሉም ተውሂዶች አስፈላጊ የሚሆኑ ሩቡብያ የሚለውን ደግሞ የተወሰነ እናያለን። ሩቡብያ ማለት አላህ ሱብሓነሁ ወተዓላ ፈጣሪ የሆነ ጌታ እሱ ነው። ሁሉም ነገር የሚያደርገው አላህ ሱብሓነሁ ወተዓላ የሚለው ይሄ ሁሉም ሰው የሚያምንበት ነው። እንግዲህ ሰባትን ሰማይ ሰባትን መሬት እንደፈጠረ አላህ ሱብሓነሁ ወተዓላ ሁሉም ያምናል። ሙሽሪክ አረቦችም ይሄን ያምናሉ። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ፈሰየቁሉነ አላህ። ሰባትን ሰማይ ሰባትን መሬት የፈጠረው ማን ነው ብሎ ቢጠይቁህ ራሳቸው መልሱ ይመልሱታል፣ አላህ ነው የሚሉት ብሏል። ስለዚህ አላህ ሱብሓነሁ ወተዓላ ይቺ ዓለም በሰላም መኖሯ፣ ፀሐይዋ መግባቷ፣ መውጣቷ ይሄ አላህ ሁሉ ነገር የሚያደርገው ነው። ሌላው እንግዲህ ዝናቡ፣ ፀሐዩ፣ ሌይሉ ይሄ ታምር ወሚን አያት ሌይሉ ወነሃር ይላል አላህ ሱብሓነሁ ወተዓላ። ቀኑም ሌይሉም የአላህ ሱብሓነሁ ወተዓላ ታምር ምልክት ነው ይላል። ይሄ ተውሂድ ሩቡብያን የሚያመለክት ነው። ወጀዐልና ለይለ ሊባሳ ወጀዐልና ነሃረ መዓሻ አላህ ሱብሓነሁ ወተዓላ ሌይልን ለእናንተ ማረፊያ አላህ አደረገላችሁ፣ ቀንን ደግሞ እንደ ልብስ አላህ ሱብሓነሁ ወተዓላ አደረገላችሁና ይሄ የኔን ታምር ያመለክታል። ወእኽቲላፉ አልሲነቲኩም ወአልዋኒኩም ይላል አላህ ሱብሓነሁ ወተዓላ። የአላህን ማንነት የሚያመለክት ቋንቋችሁ መለያየቱ፣ ከለራችሁ መለያየቱ ይሄ ታምር ነው ይላል። ሰዎች እንግዲህ ያው በዓለም ላይ ይህንን ነገር በፖለቲካ አጀንዳ አድርገው እርስ በርስ ለመጠላለፍ አደረጉት እንጂ ታምር ነው የሚለው አላህ ሱብሓነሁ ወተዓላ። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም የሚለው አላህ ሱብሓነሁ ወተዓላ። እናንተን እንግዲህ የተለያዩ ነገሮች አደረግናችሁ፣ የተለያዩ ጎሳዎች አደረግናችሁ እንድትተዋወቁ ከእናንተ ትልቁ አላህን የሚፈራ ነው ይላል። ይሄ ሁሉ እንግዲህ የአላህን ማንነት የሚያመለክት ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም አረብም ከአጀም አጀምም ከአረብ ይበልጥበት የለም ኢላ ቢተቅዋ ብለዋል። አላህን በመፍራት እንጂ ብለዋል። እና ይህ ሁሉ ሁሉንም የፈጠረው አላህ ሱብሓነሁ ወተዓላ መሆኑን ነው የሚያሳየው። ሌላው ነቢያችን ዓለይሂ ሰላቱ ወሰላም ሁሉም የአደም ልጅ ነው፣ አደም የተፈጠሩት ታፈር ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ያው የተፈጠርነው ከመሬት ነው፣ መመለሻችን ወደዛ ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም የሚለው አላህ ሱብሓነሁ ወተዓላ ከመሬት ፈጠርናችሁ ወደ መሬት እንመለሳችኋለን ነው የሚለው። ሁሉን ነገር የሚያደርገው አላህ እንደሆነ ማወቅ ያስፈልጋል። ይህን ነገር ደግሞ ተፈጥሮ ያለ ሰው ተፈጥሮ ያልተበላሸ ሰው ሁሉም ያውቃል። እንግዲህ ዓለምን የፈጠረው አላህ መሆኑ ማንም የሚክድ የለም። በዓለም ላይ እንደ የተወሰኑ በጣት የሚቆጠሩ ካልሆኑ በቀር ይሄንን ያው የሚክድ የለምና ተውሂድ ሩቡብያ ማለት አላህ ሁሉ ነገር እንደሚያደርግ ማወቅ ያስፈልጋል። ይህ ተውሂድ ሩቡብያ የሚባለው ለተውሂድ ኡሉሂያ መዳረሻ ነው የሚሆነው። ሁሉን ነገር አላህ የሚያደርግ ከሆነ በብቸኝነት የሚመለከው የሆነው በቁርአን ላይ ስለ ሩቡብያ ይናገርና ከዛ እንደገና ደግሞ ስለ ኡሉሂያ ነው የሚናገረው። ስለዚህ ሁሉ ነገር አላህ ያደርገዋል ብለን ጉዳዩን ለአላህ መስጠት ያስፈልጋል። ለዝማ ብሎ ነቢያችን ዓለይሂ ሰላቱ ወሰላም ሁሉ ነገር ባላህ እጅ እንዲሆን ሲናገሩ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒ፣ ቀልብ የምታገለባብጥ የሆንክ ጌታ ቀልቤን ጽናቱን ስጠኝ ይሉ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እያንዳንዳችን ሁሉን ለአላህ መተው ያስፈልጋል፣ ሰበቡን እያደረሰ። ምን ይላሉ አንዳንዶቹ? አንተ ሙከለፉን ቢሰይር ላ ቢልውሱል ይላሉ። አንተ የታዘዝከው ጉዞውን ነው እንጂ ስኬቱ ባላህ እጅ ነው። ስለዚህ ሩቡብያ የሚባለው ሁሉ ነገር አላህ ነው የሚያደርገው። አንተ ሰበቡን ታደርሳለህ። በአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ያ ነገር ለውጥ ይገኛል፣ ካልሆነ ደግሞ ምንም ችግር የለውም። ለዚህ ነው አላህ ሱብሓነሁ ወተዓላ አም ሊልኢንሳኒ ማ ተመና ፈሊላሂ አልአኺረቱ ወልኡላ፣ የሰው ልጅ የተመኘውን የፍላጎትን የሚያገኝ ይመስለዋልን? ዱንያም አኸራም ለአላህ ሱብሓነሁ ወተዓላ እሱ ስጦታ ነው እንጂ በሰው እጅ አይደለችም ነው የሚለው። ወመን አራደ አልአኺረተ ወሰዐ ለሃ ሰዕየሃ ይላል። አኸራን የፈለገ ሰው ለእሷ የተዘጋጀ ሰው ያን አኸራውም እንግዲህ እናገራለታለን ይላል። ዱንያን ደግሞ የፈለገ አኸራ የማይፈልግ ከሆነ ما له من خلاق ይላል። ለአኸራ ምንም ድርሻ የለውም ይላል። ሌላው ኢማን የላቸው ሰዎች ብዙ ጊዜ ያው ቁሳዊ ይሆናሉ። يعلمون ظاهرا من الحياة الدنيا ይላል። وهم عن الآخرة هم غافلون ይላል። የዱንያን አንዳንድ ነገሮች ያውቃሉ ዛሂሩን ከአኸራ የዘነጉ ናቸው ይላልና ይህን ዓለም የፈጠረ የሆነ ጌታ አላህ ሱብሓነሁ ወተዓላ ነውና ይሄ ተውሂድ ሩቡብያ ይባላል። ይሄ ከሆነ ማምለክ ያለብኝ አላህን ብቻ ነው የሚል ነው። ሰዎች የሚገርመው ነገር የሆነ ቴክኖሎጂ ሲፈጠር የሆነ ግኝት ነገር አገኘን ብለው ሲሉ ይደነቃሉ። እነዛን ይህን እንዲገኝ ያደረጉትን ሰዎች የፈጠራቸው አላህ ሱብሓነሁ ወተዓላ ነው። ስለዚህ አላህ ሱብሓነሁ ወተዓላ ለምሳሌ ወልኸይለ ወልቢጋለ ወልሐሚረ ሊተርከቡ ይላል አላህ ሱብሓነሁ ወተዓላ። ፈረስን፣ በቅሎን፣ አህያን የምትጓጓዙበት ለእናንተ ፈጠርኩላችሁ። ወአኽሉቁ ለኩም ማ ላ ተዕለሙን ይላል አላህ። የማታውቁትን ገና ብዙ ነገር ፈጥርላችኋለሁ፣ ገና ወደፊት ብዙ ነገር ይመጣል ይባላል። ይኸው ቴክኖሎጂ ሁሉ አላህ ነው ያመጣው። ሰዎች ሰበብ ቢሆኑ ይህን ነገር አላህ ነው ያደረገው።
ዓለም አንድ ሰፈር ሆናለች ሳይሆን የሚባለው ዓለም መዳፍ ላይ ሆናለች። ይህን ሁሉ ለማድረግ ሰዎችን ያስቻላቸው አላህ ሱብሓነሁ ወተዓላ ብቻ ነው። አቅም ካልሰጣቸው ነገር ማድረግ አይችሉም ነበር። ስለዚህ ይሄ ተውሂድ ሩቡብያ ማለት ሁሉን ነገር አላህ ሱብሓነሁ ወተዓላ ነው የሚያደርገው የሚለው ያው እንግዲህ ማያ፣ መስሚያ ይህን ሁሉ አካላት የሰጠን አላህ ሱብሓነሁ ወተዓላ። ብዙ ጊዜ አንዳንድ ጊዜ መናገር የማይችሉ ይኖራሉ፣ መስማት የማይችሉ ይኖራሉ። በዓለም ላይ ያሉ ስፔሻሊስቶች ምንም ማድረግ አይችሉም። አንድ አንድ ጊዜ ከምን ያህል percent የሚገኝ ነገር ነው ብለው የሆነ የራሳቸውን መላምት ነው የሚያስቀምጡት። ስለዚህ አላህ ሱብሓነሁ ወተዓላ ሁሉ ነገር የሚያደርገው እሱ ነው። እንግዲህ ያው ይሄ ኢማን ያለው ሰው በዱንያ ላይ በሚያጋጥመው ነገር ቀልቡ ሊሰበር አይገባም። ሁሉን ነገር የሚያደርገው አላህ ነው። ሙደቢር ኡሙር እሱ ነው። አላህ ሱብሓነሁ ወተዓላ የሚያከናውነው እሱ ነውና الله لا إله إلا هو الحي القيوم ነው የሚለው። ሐይ የሆነ ጌታ ሁሉን ማስተናበር የሆነ ጌታ አላህ ነውና ይሄ ሁሉ ነገር ሩቡብያ የሚለው እዛ ውስጥ ይገባል። እንግዲህ አላህ ሱብሓነሁ ወተዓላ ለማዳ እንስሳዎችን ፈጠርኩላችሁ خلق لكم ما في الأرض جميعا ይላል አላህ። ለእናንተ መጣቀሚያ በመሬት ላይ ያለው ሁሉንም ፈጠርኩላችሁ ይላል አላህ ሱብሓነሁ ወተዓላ። ሰዎች ግን አላህ በሰጣቸው ኒዕማ ያንን በአግባቡ ባለመጠቀም አላህን ያምጻሉ እንጂ ማመስገን ነበረባቸው ይላል። እንግዲህ ለዚህ ምሳሌ ሱለይማን ዓለይሂ ሰላም ዓለምን ያስተዳደሩ ሰዎች አራት ናቸው። ከሙስሊም ሁለት ናቸው፣ ከካፊር ሁለት ናቸው። ሱለይማን ዙልቀርነይን ናቸው ከሙስሊም፣ ካፊር ደግሞ ቡኽቱነስርና ንምሩዝ ናቸው። ነቢዩላህ ሱለይማን ዓለይሂ ሰላም ጂኑንም አዋፉንም የሆኑን ቋንቋ አላህ አግርቶላቸው ሲያበቃ ያቺ ሳባ ቢልቂሳ የምትባለውን ዙፋን የመጣላቸው ጊዜ هذا من فضل ربي ليبلوني أشكر أم أكفر ነው ያሉት። ይሄ ጌታ ችሮታ ነው። አላህ ሱብሓነሁ ወተዓላ እንግዲህ ሊፈትነኝ ነው ያመጣ ይሄን ነገር፣ አመሰግን እንዲሆነ እክድ እንዲሆነ አላህ ሱብሓነሁ ወተዓላ ይህን ነገር ያመጣው ለዛ ነው ብለው ነው ያሉት። አላህ የሆነ ጸጋ አላህ የሰጠ ጊዜና ያንን ጸጋ በአግባቡ መጠቀም ያስፈልጋል። አይንም አካላትንም ሙሉ አድርጎ የፈጠረ አላህ ሱብሓነሁ ወተዓላ ነው። ለዚህ አንዱ ሰው ይባላል እንዲያ ጀማዓ በአንድ ላይ በጀማዓ አላህ ይግደልን አሉ ይባላል። ይህም ማለት ትርጉሙ ላልገባ ሰው ያስደነግጣል። ምን ማለት ነው ሲሏቸው አይንም የሰጠው አላህ ነው፣ እጅን ሁሉ ነገር የሰጠው አላህ ነውና አንድ ቀን አይናችንን ሲወስድ አንድ ቀን እጃችንን ሲወስድ ጎደሎ አድርጎ እንዳይወስደን እንደተሟላን ወደ አኸራ አላህ ሱብሓነሁ ወተዓላ ይወሰደን ማለት ነው አሉ። ከቀደም ሰለፎች አንደኛው ቤተሰብ በዛብኝ ኑሮ ከበደ ብሎ አቤቱታ ቀረበ። አንድ ጥያቄ ልጠይቅህ አለው። እሺ ጠይቀኝ። ይችን አይንህን በሺህ በሚቆጠር ገንዘብ ልቀይር ቢሉ ትቀይራለህ አሉት። ኧረ ፈጽሞ አላረገውም አለ። አላህ አፊያ አድርጎ ሀዲያ ይህን ነገር ሰጥቶ ሲያበቃ የአላህ ሱብሓነሁ ወተዓላ ውለታ ትክዳለህ አለው። እና ሩቡብያ የሚባለው ነገር አላህ ሱብሓነሁ ወተዓላ ሁሉን ነገር እንደሚያደርግ ይህን ማመን ሩቡብያ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አምስት ነገር አምስት ነገር ከመሆኑ በፊት ተጠቀሙት ይላል ነብዩ ሰለላሁ ዐለይሂ ወሰለም። ጤንነትህን ከመታመምህ በፊት፣ ሀብትህን ከመደየትህ በፊት፣ ህይወትህን ከመሞት በፊት ነው ነብዩ ሰለላሁ ዐለይሂ ወሰለም። ሀያትህን ከመሞት በፊት እድሉን ተጠቀምበት። اغتنم خمسا قبل خمس فراغك قبل شغلك ነፃነት ኑሮህ እንደሆነ busy ከመሆኑ በፊት ይህን እድል ተጠቀሙ ይላሉ ነቢያችን ዓለይሂ ሰላም። ይህን ሁሉ ያደረገው አላህ ነው ብሎ ማለት ይህ ሩቡብያ ነው። ለዚህም ብሎ ነቢያችን ዓለይሂ ሰላም ሁለት አይነት ጸጋዎች የሰው ልጅ እድሉን አይጠቀም ብለዋል። الصحة والفراغ نعمتان مغبون فيهما كثير من الناس ብሎ ነብዩ ሰለላሁ ዐለይሂ ወሰለም። ጤናማ መሆን እንደዚሁ ነፃነት ማግኘት አብዛኛው ሰው እድሉን አይጠቀምም። እነዚህን ነገሮች ሰዎች ይቆጩባቸዋል ብለዋል ነቢያችን ዓለይሂ ሰላም። ጤናውን የሚሰጠው አላህ ሱብሓነሁ ወተዓላ ነው። ሀብቱን የሚሰጠው አላህ ሱብሓነሁ ወተዓላ ነው። ሌላው በሀብት እንድትጠቀም የሚያደርግ አላህ ነው። አንዳንድ ጊዜ አላህ የካዱትንም ሰዎች ሀብት ይሰጣቸዋል። እንዲሁም لأعذبهم ነው ልቀጣቸው ነው የምሰጣቸው አላህ ሱብሓነሁ ወተዓላ። እነሱን ለመቅጣት ብዬ ነው እንጂ ወድጃቸው አይደለም። ለዚህ ነቢያችን ዓለይሂ ሰላም ዱንያ የትንኝ ክንፍ ያህል ሚዛን ቢኖራት ኑሮ ካፊርን አንድ ጉንጭ ውሃ ያጠጣው ነበር ብለዋል ነቢያችን ዓለይሂ ሰላም። ስለዚህ የሚደረገው ተግባር ሁሉ ሩቡብያ አላህ ሱብሓነሁ ወተዓላ ሁሉ ነገር እንደሚያደርገው ነው። ዱንያን ደግሞ አላህ ለወደደውም ላልወደደውም አላህ ይሰጣል። ኢማንንና እስልምናን ግን አላህ ለወደደው ነው የሚሰጠው። ለዚህ ነው ኢብራሂም ዓለይሂ ሰላም እንግዲህ ዱንያን እንግዲህ አኼራን የዲን ጥሩ ሞዴል መሆንን ለዙርዮቼ ስጥልኝ ሲል لا ينال عهدي الظالمين ለሁሉም አልሰጠውም ማለት። የዱንያ ጉዳይ እንደዚሁ አላህ ሱብሓነሁ ወተዓላ ያለ ጊዜና ለዙርያዬ አድርግልኝ ሲሉ ኢብራሂም ዓለይሂ ሰላም ይህችን ዱንያማ ለሁሉም ሰጠዋለሁ ነው ያለው አላህ ሱብሓነሁ ወተዓላ። ይሄ ማግኘት ማጣት፣ ህይወት መታመም የሚባለው ይሄ ሁሉ ከተውሂድ ሩቡብያ የሚገባ ነው። አላህ ሱብሓነሁ ወተዓላ ሁሉን ማድረግ የሚችል ነው። إذا أراد شيئا أن يقول له كن فيكون።
አንድ ነገር ሲፈልግ አላህ ሱብሓነሁ ወተዓላ ሁን ይለዋል፣ ይሆናል። ይኸው እንግዲህ ቀንና ሌሉ የተፈራረቀ መሆኑ አሁን ለምሳሌ ሀገራችን እንደ ሀበሻ እንደ ኢትዮጵያ ፀሐይና ቀኑ ሌሉ የተቀራረበ ነው። ሌሉ 18 ሰዓት ቀኑ 18 ሰዓት የሚሆንበት አጋጣሚዎች አሉ። ይሄን ሁሉ የሚያደርገው አላህ ሱብሓነሁ ወተዓላ ነው። ሌላው ነቢያችን ዓለይሂ ሰላቱ ወሰላም ፀሐይ የት እንደምትሄድ ታውቃላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አናቅም ያ ረሱላላህ፣ አላህ ዘንድ ሄዳ አርሽ ስጁድ ታደርጋለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ በመጣሽበት ተመለሽ እስከምትባል ድረስ በዛው ትቀጥላለች አሉ። አላህ ሱብሓነሁ ወተዓላ ሰማዩን ኮከቡን መፍጠሩ ይሄ ሁሉ የአላህን ማንነት የሚያመለክት ነው። ሩቡብያ ይባላል። ለምሳሌ ኮከብ የተፈጠረው ለሶስት ነገር ነው። ዚነተን ሊሰማ ለሰማይ ጌጥ፣ ሩጁመን ሊሸያጢን ሰይጣኖችን ለመምታት ለነሱ፣ ወዓላማቲ ወቢነጅም ሁም የህተዱን አቅጣጫዎችን ለማወቅ ለዚህ ነው። ይሄ ሁሉ የፈጠረው አላህ ሱብሓነሁ ወተዓላ ነው። ሌላው ለምሳሌ ጨረቃ አላህ ከፈጠረው ነገር የስአሉነከ ዐኒል አሂለቲ ቁል ሂየ መዋቂቱ ሊናስ ይላል። ስለ ጨረቃ ይጠይቁሃል። ለምንድን ነው የምትቀንሰው የምትጨምረው ይሉሃል። ቁም ነገሩ ጨረቃን ያደረኩት ሰዎች ጊዜ ለማወቂያ ነው ይላል። ለምሳሌ እኛ ሙስሊሞች እንግዲህ ጨረቃ አቆጣጠር አለው፣ 12 ናቸው። ሙሐረም፣ ሶፈር፣ ረቢል አወል፣ ረቢዑ ሳኒ፣ ጀማዲል ኡላ፣ ጀማዲል ሳኒ፣ ረጀብ፣ ሻዕባን፣ ረመዳን፣ ሸዋል፣ ዙልቅዒዳ፣ ዙልሒጃ። እነዚህ ሁሉ አላህ እንዲወጡ ጨረቃዎችን የሚያደርገው ለዛ ነው። ስለዚህ ይሄ ሁሉ የሚያደርገው አላህ ሱብሓነሁ ወተዓላ ነው። ሌሉንም ቀኑ የሚያፈራርቀው እሱ ነው። አንዳንድ ጊዜ ቀኑ ይረዝማል፣ አንዳንድ ጊዜ ሌሉ ይረዝማል። ይሄ ሁሉ የሚያደርገው አላህ ነው። እኩሉ ሀብታም ያደርጋል፣ እኩሉ እንዲህ ያደርጋል አላህ። ይሄ የራሱ ሕክማ አለው። ከባሪያ ያለ ይላል አላህ ሱብሓነሁ ወተዓላ። ዲሃ ባረገው የሚፈተን ሰው አለ፣ ሀብትም ይሻለው አለ። አንዳንድ ደግሞ ከባሪያ ዲሃ ባረገው የሚፈተናል፣ ሀብትም ይሻለው አለ ይላል። ሁሉን ነገር አላህ ወኩሉ ሸይን ኸለቅናሁ ቢቀደር ይላል። ሁሉንም በውሳኔ ነው የፈጠረው ይላል። በተለየ ሰው ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም የሰውን ልጅ በጥሩ አቋም ፈጠነ ይላል አላህ ሱብሓነሁ ወተዓላ። ሲሄድ ቀጥ ብሎ የሚበላው በእጁ የሚጓዘው በእግሩ ይሄን ሁሉ ያደረገው አላህ ሱብሓነሁ ወተዓላ መሆኑን ማወቅ ይሄ ተውሂድ ሩቡብያ ይባላል። ሩቡ ማለት ሁሉን የሚንከባከብ የሆነ ጌታ አላህ ሱብሓነሁ ወተዓላ። ለምሳሌ በጉድጓድ ውስጥ ያሉትን ሁላ ይመግባቸዋል አላህ ሱብሓነሁ ወተዓላ። ለዚህ ነው ነቢያችን ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ ተገቢ የሆነ መመካት ብትመኩ ኑሮ አሉ ነቢያችን ዓለይሂ ሰላም ለረዘቀኩም አሉ ረሱላህ ይመግባቸው ነገር ከማ የርዙቁ ጧኢር በራሪውን እንደሚመግብ አሉ ነቢያችን ዓለይሂ ሰላም። ተግዱ ኺማሷ ወተርጅዑ ቢጧና አሉ ረሱላህ ሰለም። ያቺ በራሪ ተቤቷ ስትወጣ ሆዷ ተሸልጎ ትወጣለች፣ ስትመለስ ሆዷ ሞልቶ ይወጣልና በአላህ ተወኩል ብታረጉ ይሆን ነበር አሉ። ስለዚህ እንዲያጠቃላይ ሰብሰብ ስናደርገው ተውሂድ ሩቡብያ ሁሉም ሰው ያምንበታል። እዚህ ላይ ጊዜ ማቃጠል የማያስፈልግ አላህ ሱብሓነሁ ወተዓላ ሁሉ ነገር እንደሚያደርግ ካወቅነው በኋላ አላህን በብቸኝነት ማምለክ የሚለው ለሱ መንደርደሪያ ነው የሚሆነው። እንግዲህ አላህ ሱብሓነሁ ወተዓላ ኸይሩን ሁሉ እሱ ያድርግልን። የሰጠን ኒዕማ ከሚጠቀሙበት አላህ ያድርገን። መጨረሻችን አላህ ያሳምርልን። በሌላ ፕሮግራም እንገናኛለን። ወሰላሙ መሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወቢላሂ ተውፊቅ።